የኑሮ ውድነቱ ሰውን አማሮታል። በየቀኑ ነው እየጨመረ የሚያድረው ሁሉ ነገር። ይሄን ለማቃለል ከልብ የሆነ ነገር ምንም የሚሰራ አይደለም። እዛ ውስጥ ገብቶ የሚያንጫፍርበት ምክንያት የለውም። የራሱን አቋም ይዞ በራሱ መስመር ነው መሄድ ያለበት። መንግስት እና አቦይ ስብሐት ነጋን የፈታበት ጊዜ በጣም የተሳሳተ ጊዜ ነው። Calculation አምላክ ነግሮኝ ነው የፈታኋቸው። በዛ ላይ ደግሞ no more movement፣ ካሁን በኋላ እንትኑን መቀየር አለበት። ሊሞዳሞዱ ሲፈልጉ ያሰጡሃል። አንዴ የተነሳሳውን የኢትዮጵያ ስሜት ውሃን የቸለሱበት። አሁን ከእስረኞች መፈታት በኋላ ነገሮች በጣም ነው የተቀያየሩ።
እንዴት ሰነበትክ አማረ?
ሰላም ነኝ አባት፣ ሰላም ነው።
ሁሉ አማን? መልካም። ዛሬ ሁለት ጉዳዮች ላይ ነው ትኩረት አድርገን የምንወያየው። የመጀመሪያው ስለ ኢዜማ በተመለከተ ሰሞነኛው የኢዜማ አቋም በተለይም ጠንከር ያሉ መግለጫዎችን እየሰጠ ይገኛል። ስለዚህ በዚህ ላይ ተንተርሰን ያነሳቸው ጉዳዮች ምን ምን ናቸው የሚሉትን የመጀመሪያ ጉዳያችን ይሆናል። ሁለተኛ ጉዳያችን ደግሞ ያው እስካሁን ድረስ አሁንም የቀጠለው HR የአሜሪካ በኢትዮጵያና በኤርትራ ላይ ለመጣል ያሰበችው ማዕቀብ አለና ይህ ማዕቀብ ደግሞ በረቂቅ ሰነድ ተዘጋጅቷል። ከዚህ ቀደም HR 6600 እየተባለ የሚጠራ ነበረ። አሁን ደግሞ አንድ ተጨምሯል። S 3199 የሚል ረቂቅ ሰነድ እንደዚሁ ቀርቧልና ምናልባት ይሄ እነዚህ ሁለት ሰነዶች የሚጸድቁ ከሆነና ፕሬዚዳንት ባይደን ፊርማቸውን የሚያኖሩባቸው ከሆነ ለኢትዮጵያ የሚያስከትሉ ጫናዎች በጣም ከፍተኛ እንደሆነ ይነገራልና በዚህም እንግዲህ አንዳንድ ዜጎች ኢትዮጵያውያን እና ትውልደ ኢትዮጵያውያን ይህ ረቂቅ አዋጅ እንዳይጸድቅ እንቅስቃሴ ጀምረው ነበረ። ነገር ግን አሁን ላይ ያለው እንቅስቃሴ እንደ በፊቱ አይደለምና እየረገበ እየረገበ የመጣ ይመስላል። ይሄ ለምን ሆነ ስንል በተለይም ከመንግስት በኩል ሊሰሩ የሚገባቸው የቤት ስራዎች ምን ምን ናቸው የሚለውን በስፋት የምናነሳ ይሆናል ማለት ነው። በዚህ ሁለት ርዕሰ ጉዳዮች ላይ ነው የምንቆየው። የመጀመሪያው ግን የሰሞነኛው የኢዜማ ፓርቲ መግለጫ በተለይም መግለጫ ሰጥቶ ነበር ባለፈው ሳምንትና ከአዲስ አበባ ወጣቶች ጋር ተያይዞ እንደዚሁም ከአድዋ አከባበር ጋር ተያይዞ የታሰሩ ዜጎችን በሚመለከት፣ ሌላው ደግሞ ከፖሊስ የአዲስ አበባ ፖሊስ ኮሚሽን የፖሊስ አባላቶችን ወደ 50,000 ከፍ አደርጋለሁ ብሎ ነበርና ማድረጉ ብቻ አይደለም ከሌሎች ክልሎች ነው የምመለምለው ማለቱ ደግሞ ለከተማዋ ነዋሪዎችም እንደዚሁም ኢዜማን ለመሳሰሉ ፓርቲዎች የሚዋጥ ነገር አይደለም እና ሌላ ተልዕኮ አለው ወይ የሚል ሀሳብ እየተነሳ ይገኛልና ባለፈው ሳምንት እንግዲህ ከሰሞኑ የሰጠው መግለጫ ኢዜማ በዋናነት ወደ አራት የሚነሱ ጉዳዮች ላይ እንዲስተካከሉ ከተማ አስተዳደሩን ጠይቋል። አንደኛ ከበዓሉ ጋር ተያይዞ የታሰሩ ከአድዋ በዓል ጋር ተያይዞ የታሰሩ ወጣቶች እንዲፈቱ፣ ወንጀል የሰሩ ካሉም በፍትህ ስርዓቱ መሰረት ተጠያቂ እንዲሆኑ ጠይቋል። ከዚህ ባለፈም የከተማዋ ፖሊስ በከተማ ወጣቶች እንዲጠናከር መጠናከር አለበት የሚል ነው ሲል ነው የጠየቀው። ምክንያቱም ፖሊስ ኮሚሽኑ ምንድነው ያለው? በተለያዩ ክልሎች መልማዮችን ልከን የፖሊስ አባላቱን የሚመለምሉ መልማይ ልከናል ለማጠናከር የፖሊስ አባላቱን ወደ 50,000 ከፍ ለማድረግ ብሏልና አዲስ አበባ ውስጥ ሰው ጠፍቶ ነው ወይ፣ ወጣቶች ጠፍተው ነው ወይ ወደ ፖሊስ አባልነት የሚቀላቀሉ ሰው ጠፍቶ ነው የሚል ቅሬታ አስነስቷልና ከዚህ በተጨማሪም በአራተኛ ደረጃ ያነሳው የከተማ ነዋሪዎች ከተማ አስተዳደሩ የሚያደርገውን እያንዳንዷን እንቅስቃሴ በትኩረት እንዲከታተልም እንደዚሁ ኢዜማ ጠይቋል። ከዚህ ባለፈ ደግሞ ከትናንት በስቲያ ባለፈው ቅዳሜ አንድ ውይይት አዘጋጅቶ ነበር እዚሁ አዲስ አበባ ውስጥና በውይይቱም ከመንግስት እየሰራቸው ያሉ ስህተቶችን እንዲያርም ጠንከር ያለ አቋም እንደያዙም አመራሮቹ የፓርቲው አመራሮች ጭምር አንስተዋልና በአጠቃላይ የኢዜማ ሰሞነኛ አቋሙን እንዴት መመልከት ይቻላል የሚለው ከዛን ጀምር።
እሺ፣ የኢዜማ እንዳልከው ጠንከር ጠንከር ያሉ መግለጫዎችን እያወጣ ነው። አባላቱም አሉት ተብሎ ማረጋገጥ አይቻልም። በራሳቸው አይደለም የጻፉ፣ ግን አሉት ተብሎ የሚነገርም ነገር አለ። ግን እንደ ድርጅት እንደ ፓርቲ የሚያወጣቸው መግለጫዎች መንግስት ላይ ከዚህ በፊት ከነበሩት ጠንከር ያሉ ናቸው። ኢዜማ እንደምናውቀው በዜጎች ላይ ተመስርቶ፣ ኢትዮጵያዊነት ላይ ተመስርቶ ዜጋን የሚያስቀድም፣ ስሙ ራሱ እንደሚናገረው ማህበራዊ ፍትህና ዜግነትን ወደፊት አስቀድሞ የሚንቀሳቀስ እንትን ነው። እኔ በግሌ ፓርቲ አባል አይደለሁም፣ የእንትንም አይደለሁም። ግን ፓርቲ ፓርቲ የሚሸተኝ አንድ ፓርቲ ቢኖር፣ ድርጅት ቢኖር ኢትዮጵያ ውስጥ ኢዜማ ነው። ማለት ፓርቲ ምንድን ነው የሚሉትን ነገሮች የሚያሟላልኝ አደረጃጀቱ፣ ፖሊሲ አቀራረጹ፣ አሳታፊነቱ ብዙ ነው። ፓርቲ እንደ ፓርቲ የማየው ነው። አንድ እሱ አለ። እንግዲህ እንዴት ተንከባሎ እንደመጣ ከግንቦት ሰባት ምናምን እናውቃለን። ብዙዎቹ የሚያውቁ ይመስለኛል። አሁን ወደዚህ ሲገባ፣ ወደ ኢትዮጵያ ሲገባ እዛ ዶክተር አብይና ለማ ቡድን አሜሪካ ሄዶ ውይይት አድርገው ሲገባ የምናስታውስ ከሆነ ያስቀመጣቸው ነጥቦች ነበሩ። ለምን እንደሚገባ። ሲገባ ደግሞ ከፍተኛ ተቀባይነት በአዲስ አበባም ሕዝብ ነበረው። በዛ የተጀመረ እንዳውም ጸብ ነገር አለ። በኋላ ነጥብ ያስጣለው እናያለን። እሱን ግን ሲገባ ምን ብሏል? መንግስት አሁን እቺ አገሪቷ transition ላይ ስለሆነች፣ የሽግግር ላይ ስለሆነ መንግስትን በተቻለን አቅም ነዳጅ ሳንጨምር፣ እዚህ ላይ already ብዙ አይነት ጥፋቶች እየተደረጉ ስለነበር ነዳጅ ሳንጨምር የተቻለን ያህል መንግስት ሰላምና መረጋጋት እንዲያመጣ አገሪቷ ላይ እንደግፋለን የሚል አቋም እንትን አለ። ከዛ በኋላ ራሱን አከሰመና ግንቦት ሰባት የሚባለውን ከታች ዝቅተኛ ከሚባለው አደረጃጀት የቀበሌ ከወረዳ ተወክለው ከመጡ ከእንደገና ራሱን አደራጅቶ እንደ አዲስ ፓርቲ ነው የተቋቋመው። አዲስ አይነት እንትን ማምጣት ስለፈለገ ማለት ነው። ሶስተኛ ያለው ነገር ምንድን ነው? መደላድሉ ሰላምና መረጋጋት ኢትዮጵያ ውስጥ ከሰፈነ በኋላ የምርጫ ለማድረግ አንድ ሀገር ሰላማዊ ፍትሐዊ ምርጫ፣ ነጻና ፍትሐዊ ምርጫ ለማድረግ መደላድሉን ከሰራን በኋላ ምርጫው ላይ ተወዳድረን ለመመረጥ የሚል አጓጊ የሆኑ ሀሳቦች ነው ይዞ የመጣው። ማንኛውም ጤነኛ የሆነ ፓርቲ ሊያስበው የሚገባ ነው። እዛው በተቃራኒው ልክ ትጥቅ ትግል ሲያደርግ የነበረ ነው። የኢዜማ ሰዎች ካያቸው ትጥቅ ትግል ሲያደርጉ የነበሩ ናቸው ብዙዎቹ። በተመሳሳይ ሁኔታ ኦነግም ገብቷል። አገባቡ እዛ ጭቅጭቅ ፈጥሯል። ግን ኦነግ አሁን የት እንዳለ ስታየው፣ አዎ እዛ ላይ አልሳተፍም፣ አሁን አገሪቱ ገና ብዙ ነገር የሚቀራት ስለሆነ ሰላም መጀመሪያ መምጣት አለበት በሚል passive ሆኖ ብዙ ጊዜ ቆይቷል።
አሁን ያለበት
ከዛ ይሄ የቡራዩ ክስተት መጀመሪያ ኦነግ ሲመጣ ወደዚህ የአዲስ አበባ ወጣት ስታዲየም እንትን ከተቀበለ በኋላ ጭቅጭቅ ተነሳ። በማህበራዊ ሚዲያም ልሙጡን ባንዲራ ነው እያሉ ምናምን፣ ኦነግም የራሱን ባንዲራ ይዞ ገባ። ብዙዎች የሞቱበት ከባድ እንትን የተፈጸመበት ተደረገ። ከዛች ጊዜ ጀምሮ ኢዜማ ህዝቡ እምነቱን እያጣ፣ ለምን ስንገደል ምን ስንል የአዲስ አበባ ህዝብ ሲሰቃይ እንትኑ ብቻ አይደለም፣ የቡራዩ ብቻ አይደለም፣ ሰላማዊ ሰልፍ ቀጥሎ ሲወጡም የተወሰደ እርምጃ አለ። እዛ ላይ ለምንድን ነው ወጥቶ መግለጫ የማይሰጠው የሚል ነጥብ እያስጣለው እያስጣለው መጥቶ አንዳንዶች እየተናገሩ እንዳሉት ብዙዎቹ የኢህአዴግ ሁለት የምንለው መጠቀሚያ፣ ብልጽግና የምንለው መጠቀሚያ ተለጣፊ ሆኖ መጠቀሚያ የሆነ ነው የሚል በህዝቡ ዘንድ እንትን ብሎ ነበር። አሁን የሚያወጣቸው መግለጫዎች እስቲ ወዴት እንደሚሄዱ እናያለን። የህዝብን አመኔታ መልሰው ያመጣሉ የሚለውን ግን ስታያቸው ረገጥ ረገጥ ያሉ ናቸው፣ ጠንከር ያሉ ናቸው።
ጠንከር ያሉ ናቸው።
ከዚህ በፊት ለማስታወስ አሁን ያልከውን የአዲስ አበባ ተሳሪዎች በቅርቡ የፖሊስ ምልመላን አውጥቷል። የህወሀት ወረራ በተለይ በሰሜን ቆቦ እንትን በሰሜን ወሎ፣ ደቡብ ወሎ ላይ የራሱን ሰዎች ልኮ ጥናት አስደርጎ ያወጣው መግለጫም አለ። እንዴት ስርዓት አልበኝነት እዛ አካባቢ እንደነገሰ።
እንደነገሰ
አዎ፣ እዚህ መሀል ከተማ ብዙ ጊዜ ስንወያይ የነበረበት ሃይማኖታዊ መልክ የያዙ የወጣት አደረጃጀቶች እየተደረጉ እንደሆነ መንግስት የማይነግረንን ነገሮች አጥንቶ በራሱ መግለጫ አውጥቷል። የኦነግ ሸኔን አስመልክቶ አደረጃጀቱ መንግስት መዋቅር ውስጥ ሁሉ 1 ለ5 እንደሚደራጅ፣ ከዛ 1 5 አደረጃጀት እንዳለው፣ ከ4 እስከ 6 ወር እያሰለጠነ እንደሚያስመርቅ፣ እዚህ ጊራና የተባለው ቦታ እንደሚያስመርቅ፣ ወለጋ ውስጥ እነዚህን በሙሉ እና መንግስት እርምጃ እንዲወስድ ሲያወጣ ነበር። አፋር የተያዙት የአፋር ክልሎች እንትን ወረዳዎች ህዝብ እንትን መንግስት ዝም ብሎ እያያቸው ነው የሚል መግለጫ። እንዳውም አንዳንዶቹ ደግሞ የሚያስደንቁ ናቸው። ለምሳሌ ከዲላ ወደ አማሮ የሚወስደው መንገድ ለ4 ዓመት እንደተዘጋ፣ የዛሬ 4 ዓመት የተዘጋ ነው መንገዱ በደህንነት ምክንያት። መንግስት አይነግረንም፣ ግን እነሱ አስጠንተው ሰዎቻቸውን ልከው እና አማሮ ላይ ኦነግ ሸኔ እየፈጸመ ያለውን እዛ አካባቢ ደቡብ አካባቢ መዋቅራዊ የሆነ የህዝቦች መፈናቀል፣ መገደል እንደሚደረግ አውጥቷል። እነዚህ ጠንከር ጠንከር ያሉ መረጃዎች ናቸው እና ይሄ passive ሆኖ የቆየበትን ብዙ መንግስትን ሳያስጨንቅ የቆየበት ዘመን በእኔ እይታ እያበቃ ይመስለኛል። ትዕግስታቸው ተሟጦ በእኔ አስተያየት ምንድን ነው የምለው፣ ሙከራ አድርገዋል እንደ ጤነኛ ፓርቲ ብዬ ነው የማስበው። Late ነው ምናምን የምለው ጭቅጭቅ አሁን የሚያስፈልግ አይመስለኝም። Already ያለፈ ጉዳይ ነው፣ ማለት ዘግይቷል አልዘገየ የሚለው ግን at least እኛ ብዙ ጊዜ እኔ በበኩሌ በደም የተሳሰረ፣ በዘር የተሳሰረ፣ በፖለቲካ እድገት ብዙዎች የሚተቹት የ kinship ዝምድና ላይ የተመሰረተ ፖለቲካ ይቀራል አይቀርም ሌላ ፖለቲካ philosophy ነው፣ ግን በትልቅ አገሮችም የሚታይ ነው የሚሉ አሉ። አንዳንዶቹም አይቀርም፣ ግን impersonal የሆነ ከደም ትስስር የዘለለ ፖለቲካ እንዲመጣ ስለምፈልግ በስም እንኳን የዜግነትና ማህበራዊ ፍትህ የሚለው ይመቸኛል ሲጀምር። ሁለተኛ ተስፋ ቆርጦ ከሚተወው presence ኡ ራሱ አለ የሚለው፣ በዜጎች የተቋቋመ ማህበራዊ ፍትህ የተቋቋመ ፓርቲ አለ የሚለው እንዲጠፋ አልፈልግም። ነገርም ይመቸኛል። የህዝብን ድጋፍ ያገኛሉ የሚለውን በቀጣይ እርምጃ ይወሰናል የሚል እምነት አለኝ። በቀጣይ እርምጃ የምለው ምንድን ነው? ህዝብ የሚጠራጠርበትን እንደዚህ ተለጥፎ ለምን እንደሚሰራው፣ የብሔር ፖለቲካ ሁሉ አየር ምድሩን በተቆጣጠረበት የዝምድና ፖለቲካ የዜግነት ፖለቲካ ያዋጣሉ፣ እንዴት ሊሻገሩ አስቧል የሚለውን ህዝብ እያየ እየመረመረ እምነቱን ሊያገኝ ይችላል የሚል ተስፋ አለኝ። ጠንከር ብሎ ከቀጠለበት ማለት ነው። አገር በሰላም ሆና ወደ ዜግነት ፖለቲካ፣ በነገራችን ላይ የብልጽግና እንትንም አቋም አሁን ጊዜው አልደረሰም እንጂ እንደዚሁ ተቧጭቀን ምን ብለን መጨረሻ ላይ ወደ ሀሳብ ፖለቲካ ነው የምናመራው ነው የሚለው። ኢዜማ ደግሞ አሁኑ ይቻላል ብሎ ፖሊሲዎችን እያስጠና ወደ 40 የሚሆኑ በሀሳብ ላይ የቆመ ፖለቲካ ማራመድ እንችላለን ነው የሚለው። ያንን ለማራመድ አብሮ ሰርቷል ከብሔርተኛ ድርጅቶች ጋር፣ ኢህአዴግ ሁለት ከምንለው ከብልጽግና ጋር ሰርቷል። አልሆነም። ራሳቸውም የተገነዘቡት ይመስለኛል። ከዚህ በኋላ የሚወስዱት እርምጃ ይወስነዋል። የህዝቡን አመኔታ ያገኛሉ አያገኙም የሚለውም ማለት ነው። ይሄ ግን ተለጣፊ የሚያሰጣቸውን ስም ድጋሚ ባይገቡበት ጥሩ ነው እላለሁ። ምክንያቱም በዛ በኩል ያሉት እንትኖች አየ ነው አይደለም እንዴ፣ አገር ሊፈርስ ደርሷል። በሁሉም እንትን ብታየው ጦርነቱ እንዳለ ነው። የኑሮ ውድነቱ ሰውን አማሮታል። በየቀኑ ነው እየጨመረ የሚያድረው ሁሉ ነገር። ይሄን ለማቃለል ከልብ የሆነ ነገር ምንም የሚሰራ አይደለም። እዛ ውስጥ ገብቶ የሚያንጫፍርበት ምክንያት የለውም። የራሱን አቋም ይዞ በራሱ መስመር ነው መሄድ ያለበት። አታጋይ እንትን አላገኝም ካለ ሌላ ጉዳይ ነው፣ አይመቸኝም ካለ ግን እዛ ውስጥ ገብቶ ቀን በቀን ዜጎች እንዲፈናቀሉ ከሚያደርጉ ድርጅቶች ጋር ሰላምን ማስጠበቅ ያልቻሉ the minimum requirement ትንሹ የመንግስት ግዴታ ትንሹ የሚባለው ሰላምን መረጋጋት ማምጣት ነው ሀገር ውስጥ። እሱን ማስከበር በየቀኑ ሰው የሚገደልበት እንትን አሁን እኛ ስቱዲዮ ከመግባታችን በፊት ወለጋ ውስጥ እንደዚህ እየታየ ነው እና ይህን ማስከበር ካልቻለ እንትን ጋር እስከዚህ መቼ ድረስ አራተኛ ዓመት እንትን ያልነው የምትሰጠው እኮ አለህ።
ጊዜ
ለማንኛውም እንትን ይሞከር እስቲ ብለህ የምትሰጠው አለ። ከዚህ በላይ ገብቶ አብሮ የሚወቀጥበት ምክንያት የለም ብዬ ነው። Bold ሆኖ መውጣት አለበት። እኔ ኢዜማ ይመቸኛል የምለው in principle ነው፣ በዜግነት ስለሚያራምድ ማህበራዊ ፍትህም ስለሚያስፈልግ ሀገራችን ማለት ነው። ሌላ ፓርቲ እንኳን ኢትዮጵያውያንን በደንብ አሳትፎ ምን ብሎ ሌላ አይነት ፓርቲ እንኳን ቢመጣ ያኛው እንዲፈርስ አልፈልግም፣ ማለት እንዲከስም አልፈልግም የኢዜማ። ምክንያቱም አገሪቱ ውስጥ ራሱ በተለያዩ ቡድኖች ውድድር ቢያደርጉ የፖለቲካ ፓርቲዎች እንዲህ በዜግነት የተቋቋሙ የተለያዩ ፓርቲዎች ቢፈጠሩ ነው የምመርጠው። ያ መደላድል እንዳይፈጠር ብሔርተኞች እየሰሩበት ነው፣ ብዙ ጊዜ እንዳይመጣ ግን የተቻለውን ያህል በሽግግሩ ጊዜ የተቻለውን ያህል የራሱን አስተዋጽኦ ማድረግ ይችላል። በዚህ ጊዜ bold እየሆነ ከመጣ፣ ጠንካራ እየሆነ ከመጣ፣ አሻንጉሊት ላለመሆን ከወሰነ ለእንትኖቹ መንግስትን እንትን የህዝቡን ድጋፍ መልሶ trust ኡን ሊያገኝ ይችላል፣ አመኔታውን ሊያገኝ ይችላል የሚል ተስፋ አለኝ እና እንትኖቹን በጣም ነው የደገፍኳቸው። የሚያወጣቸው መግለጫዎች በጣም ጥሩ ናቸው። በዛ ላይ ደግሞ በስማ በለው ሳይሆን ሰዎችን እየላከ እያስጠና ነው። መንግስትም ሲከራከር አይተህ አታውቅም፣ እንዲህ አላረኩም ምናምን ብሎ ማለት ነው። ከሌላ ከተቃራኒ ወገን የሚመጣበት እንትን የለም። First hand መረጃ ሰብስቦ ስለሚናገር ማለት ነው። ሌላ ቦታ ገብቶ ሊያጠና የሚፈልጋቸውን ቦታዎች ድሮም ስብሰባ ምናምን እንደሚከለከለው አሁንም ስለሚከለከል ቀስ በቀስ እነዚህን ደግሞ ቦታዎች እያወጣ እያጠና ሊነግረን ይችላል። ግን በጣም የሚደገፉ ናቸው። እያንዳንዳቸው ያወጣው መረጃዎች በዚሁ እየጠነከረ መሄድ አለበት። እየጠነከረ ከሄደ ይሄ passive majority የምንለው ይሄ ፖለቲካ ውስጥ አልሳተፍም የተጨማለቀን ፖለቲካ ነው ምናምን ብሎ የተቀመጠውን ልብ ሊያገኝ ይችላል። ዜግነት ተነፍጎት የሚኖር ህዝብ ማለት ነው። ማለት ፖለቲካውንም military ውንም ኢኮኖሚውንም ባንኩንም ምኑንም በብሔር ተከፋፍለውት ተስፋ ቆርጦ የተቀመጠ በየቤቱ ብዙ አይነት ዜጋ ስላለ ኢትዮጵያ ዜጋ እዚህ ውስጥ አልጨማለቅም ብሎ የእሱን ልብ ሊያገኝ ይችላል የሚል እምነት አለኝ። At least በዜግነት ላይ ስለተመሰረተ ማለት ነው።
አይ አዎ ጥሩ ነው። እንደዚህ አይነት ጠንከር ያሉ መረጃዎች ከፓርቲዎች በተለይም ከተፎካካሪ ፓርቲዎች እንደዚህ አይነት መግለጫ መስማት ጥሩ ነው። ምክንያቱም አንደኛ መንግስትንም ህዝቡ እንዲጠይቅ ያደርጋል፣ እንዲያነቃ ያደርጋል እና ይበል የሚያሳይ ነው። በእርግጥ ከዚህ ቀደምም ኢዜማ ከመሬት ወረራና የጋራ መኖሪያ ቤቶች ግንባታ ጋር ተያይዞ እንደዚሁ አዳዲስ ግኝቶችን አጥንቼ አውጥቻለሁ።
አዎ
ነገር ግን ያው ባለው መንግስት ወደ ህዝብ እንዳይሄድ በከተማ አስተዳደሩ እንደተደረገበት ሲያሳውቅ ነበርና ፓርቲ ብዙ ጊዜ ህዝቦች ነዋሪዎች የሚያነሱት ጥያቄና ቅሬታ አለ አይደለ? የሚወክሉን ፓርቲ እንደዚህ ለህዝብ ነው የተቋቋምን ያሉ ፓርቲዎች ለምንድን ነው የህዝቡን ችግር የማያወጡት በሚል በርካታ ጥያቄዎች ይነሳሉና ከህዝብ ቀድመህ እንደዚህ አይነት ችግሮችን ማጋለጥ ደግሞ ይበል የሚያሰኝ ነው።
አዎ ችግር
የህዝቡንም ንቃተ ህሊና እያሳደግ ትሄዳለህ። መስተካከል ያለባቸው ጉዳዮች ከአመራሩ ዘንድ ያሉ ከመንግስት ዘንድ ያሉ ችግሮችንም እየነቀሱ እንዲታረሙ ማድረግ ብልህነት ነውና መልካም ነው።
ያው መንገዱ ካሁን በኋላ አልጋ ባልጋ አይሆንለትም። አሁኑኑ ታያለህ። ከትንሽ ቀናት በኋላ ምናምን ማዋከብ ይጀመራል። በፊትም ነበረ። አሁን ደግሞ በቃ ህዝቡ ከኢህአዴግ ጋር ነው እየሰሩ ያሉት ብሎ እንትን ስላላቸው ዝም የተባሉት ላለፉት ዓመታት አሁን ራሳቸውን assert አድርገው መውጣት ሲጀምሩ ማዋከብ ይጀመራል። ይሄን መጠበቅ አለባቸው። ያጡታል ብዬ አላስብም። ማዋከብ ይጀመራል። በዛ ውስጥ ጸንቶ መቀጠል ነው እንግዲህ። ከዚህ በፊትም ልምድ ስላላቸው ብዙዎቹ ታስረው የተፈቱ ናቸው፣ ከሀገር የተባረሩ ናቸው። ብዙ አይነት በደል የደረሰባቸው ስለሆነ እንትን ይላሉ ብዬ ያፈገፍጋሉ ብዬ አላምንም። አሁን ቦልዶን መውጣት ነው።
ፓርቲውም ያነሳው አንዱ በመግለጫ ያነሳው ጉዳይ ይሄን ነው። በተለይም ህዝቡ መንግስት በተለይም አስተዳደሩ ጋር ችግሮች ሲፈጸሙ አመራሮቹ ህገወጥ ስራዎች ሲያከናውኑ ለምን ብሎ ሲጠይቅ የማደናበር እናንተማ ሌላ ተልዕኮ አላችሁ የማለት ከተማዋን ለመረበሽ ነው የሚል ሀሳብ ታነሳላችሁ የሚል ነው እንጂ ጥፋታቸውን አምነው ለማረም ይቅርታ ለማለት ህዝቡን ሲጥሩ አይታይም የሚል ሀሳብ ነው በመግለጫው የሚያነሳውና ይሄን ደግሞ ቀድሞ እሱ የተረዳው ይመስላልና ከዚህ ቀደም እንደውም ከብልጽግና አመራሮች ጋር የተወሰነ አለመግባባት ተፈጥሮ ነበረ ከሰሜኑ ጦርነት ጋር ተያይዞ በቅድም እንዳልከው በወሎ አካባቢ እየተፈጸሙ ያሉ ተግባራት የብልጽግና አመራሮች ጦርነቱ ልክ ሲፈጸም የሸሹ አባላት ነበሩ።
ሸሹና ተመልሰው
አሁን ጦርነቱ ወደ ኋላ እየገፋ ሲሄድ፣ እየተረጋጋ ሲሄድ አካባቢው ተመልሰው ሄደው የዝርፊያና ሌሎች የማዋከቢያ እንትኖችን ሲያካሂዱ እንደነበረ በጥናት ደርሼበታለሁ ብሏል እና ፓርቲው። ከዚህ በተጨማሪም በኦሮሚያ ክልል ቅድም እንዳልከው በኦሮሚያ ክልል ያለው ሞት፣ መፈናቀል፣ ሸኔ እያደረሰ ያለውን መፈናቀል እንደዚሁም ግድያ የክልሉ መንግስት በከፊልም ቢሆን እጁ አለበት የሚል ሀሳብ አንስቷል እና ይህ ደግሞ በድፍረት የተናገረው ይኸው ፓርቲ ነው። ስለዚህ ሊስተካከል ይገባል የሚል ሀሳብ አንስቷል። በእርግጥ ከኢዜማ በተጨማሪም አብንም እንደዚህ አይነት አቋም እንዳለው አስረድቷል እና አጠቃላይ እንግዲህ ከሰሞኑ ደግሞ ያሉ ጉዳዮችን ለመገናኛ ብዙኃን በዚህ ሳምንት ምናልባትም አዳዲስ ጉዳዮች ላይ መግለጫ እንደሚሰጥ እንደዚሁ ፓርቲው አስታውቋል ማለት ነው። ወደ ሁለተኛ ጉዳያችን እንሂድ።
ወደ ሁለት
የሁለተኛ ጉዳያችን የአሜሪካና የኢትዮጵያ ግንኙነት አሁንም ድረስ እንግዲህ እልባት ያላገኘ ጉዳይ ነው። ከሰሜኑ ጦርነት ጋር ተያይዞ በተለይም የኢትዮጵያ ባለስልጣናት በጦርነቱ ላይ ተሳታፊ ናቸው፣ በርካታ ወንጀሎች እንዲፈጸሙ ድጋፍ አድርገዋል በማለት ኢትዮጵያ ብቻ አይደለችም ኤርትራ ላይም አዲስ ማዕቀብ ለመጣል እንግዲህ HR 6600 የተሰኘ ረቂቅ ሰነድ ቀርቦ ውይይት እየተደረገበት ነው። ምናልባትም እንግዲህ ባይደን በዚህ ሰነድ ላይ የሚፈርሙ ከሆነ በኢትዮጵያ ብቻ ሳይሆን በኤርትራ ላይም ከፍተኛ የሆነ ጫና ሊደርስ ይችላል እየተባለ ይገኛል። ምክንያቱም ይህ ረቂቅ አዋጅ ከጸደቀ አንደኛ የንብረት እገዳ ይካሄዳል፣ የጉዞ እገዳም እንደዚሁ ይጣላል። የብድርም ኢትዮጵያ በዓለም አቀፉ የፋይናንስ ተቋማት ጭምር ብድር እንዳታገኝ የአሜሪካ ተሰሚነቷን ተጠቅማ እንግዲህ በርካታ ጫናዎችን ልታደርስ ትችላለች የሚል ስጋት አለ። ከዚህ በተጨማሪም አዳዲስ ማዕቀቦችም እንደዚሁ ሊከተሉ ይችላሉ በኢትዮጵያ ላይ የሚል ስጋት ነው ያለው። ምክንያቱም ባይደን ፊርማቸውን የሚያኖሩ ከሆነ ከፍተኛ ጫና በኢትዮጵያ ላይ ሊመጣ ይችላል። በሌላ በኩል ደግሞ ይህ ረቂቅ ሰነድ መዘጋጀቱ መንግስት ከህወሓት ጋር በግድ እንዲደራደር ያደርጋል የሚል ሀሳብ እያነሱ ነው እንግዲህ ሴናተሮቹም እንደዚሁም ሌሎች የአሜሪካ ፖለቲከኞች ባይደን እዚህ ሰነድ ላይ እንዲፈርሙ እያደረጉ ያሉትና ነገር ግን አሁን በተወሰነ ደረጃም ቢሆን ይሄንን HR 6600 እና አሁን ደግሞ ቅድም ያነሳነው S 3199 የተሰኘውን ረቂቅ ሰነድ እንዳይፈረም ትውልደ ኢትዮጵያውያንና ኢትዮጵያውያን ጭምር በተለያዩ ከተሞች በተወሰነ ደረጃም ቢሆን እየተቃወሙ ይገኛሉ። እንዳይጸድቅ ከኢትዮጵያ ጎን ድጋፋቸውን እያሰሙ ይገኛሉ። ነገር ግን ከዚህ ቀደም ታስታውስ እንደሆነ ኢትዮጵያ በጣም ከፍተኛ ችግር ውስጥ በገባችበት ወቅት፣ የህወሓት ኃይሎች ወደ አዲስ አበባ እየተጠጉ ባሉበት ወቅት የ No More እንቅስቃሴ ምን ያህል ኢትዮጵያ እንደታደጋት፣ በዓለም አቀፍ ደረጃ ያለውን ጫና እንደቀነሰላት እናውቃለን። እና አሁን ላይ ግን ያው መንግስት በተለይም ለዚህ ለ No More እንቅስቃሴ እየሰጠ ያለው ትኩረት እያነሰ መምጣቱን ተከትሎ አሁን ላይ የ HR 66ም ሆነ ያኛውም የ6199ም ሰነድ እንዲፈረም አሜሪካኖች በጣም እየሄዱ ነው። እኛ ግን ከመንግስት በኩል በዲፕሎማሲውም ዘርፍ እየሰራን ያለነው ከነሱ እኩል እየተጣጣመ አይመስልምና እንዴት አየው ይሄን?
እንግዲህ እንትኖቹን ምንድናቸው የሚለውን፣ በማን ስፖንሰር ተደርገው የቀረቡ ናቸው የሚለውን HR 6600ም S 3199ም በኒውጀርሲ ኮንግረስ አባላት ነው የቀረቡት። 6600 ቶም ማሊኖስኪ የሚሏቸው ናቸው። S 3199 ደግሞ ሮበርት ቦብ ሜንዴዝ የሚባሉ ናቸው ያቀረቧቸው። ምንድን ነው ጠቅላላ ሁለቱ ዓላማቸው የተገናኘ ነው፣ አንድ አይነት ነው። አርስታቸው የሚለው መረጋጋትን፣ ሰላምን፣ ዲሞክራሲን በኢትዮጵያ ለማስፈን ይጠቅማል ተብሎ የወጣ ነው የሚለው እና የ foreign የውጭ ግንኙነት ኮሚቴ ነው መጀመሪያ የሚቀርበው። አሰራሩ እንግዲህ የውጭ ግንኙነት ኮሚቴ ይቀርባል። ሲያልፍ ወደ ሁለቱ ምክር ቤቶች ይሄዳል። ላይኛው ምክር ቤት የሚባለው ሴኔት አለ እና ታችኛው ምክር ቤት፣ ከዛ ወደ ፕሬዚዳንቱ ለፊርማ ይሄዳል። አሁን ቅድም እንዳልከው ውስጡ ዝርዝር አለው፣ ብዙ ነው። በዋነኝነት ምንድን ነው አስጊ ያደረገው ይሄንን የሚለውን አስጊነቱን ተንታኞች በብዙ መልኩ ነው። አንዳንዶቹ ኢትዮጵያን ለማስፈራራት የወጣ ነው፣ ይሄን ካላረግሽ ይሄን እናረጋለን፣ ይሄን ካላረግሽ ይሄን እናረጋለን ለማለት የወጣ ነው እና ለዚህ ሸብረክ ማለት የለባትም ኢትዮጵያ የራሷን የልማትም ሆነ የፖለቲካ እዚህ አካባቢ የምታቀደውን እቅድ በራሷ መንገድ ማስኬድ አለባት። ከዛ ለማደናቀፍ እና የአሜሪካንን ፍላጎት interest እዚህ Horn of Africa ላይ ለመጫን ነው፣ እንዲህ ካረግሽ እንዲህ እናረጋ በዚህ እናስርሻለን ለማለት ነው የሚሉ አሉ። ውስጡን ገብተህ ስታየውም በአብዛኛው ከዚህ በፊት ስንል እንደነበረው የምዕራባውያንን የ common ነዋሪዎችን በአብዛኛው ልብ ለማግኘት genocide የምትለው ቃል፣ የዘር ማጥፋት የምትለው ቃል በጣም ወሳኝ ነች። እነ ሳማንታ ፓወር ለብዙ ዘመናት ሲጫወቷት፣ አሁን ብሊንከን እንደዚሁ በዚህ ውስጥ እነ ሱዛን ራይስ እቺ ዋና ዋና እንትናቸው ነች የ genocide።
እነ ፌልትማን ነው
እና መግቢያው ላይ ቅድመ ሁኔታዎች አሉት። ቅድመ ሁኔታዎች ምልህ ምንድን ነው? አደገኛ የሚያደርገው ማለት ነው። አንድ ወታደራዊ ጥቃት ማቆም አለበት፣ እንዲቆም ይላል። የእርዳታ አቅርቦት ያልተገደበ የእርዳታ አቅርቦት መኖር አለበት ይላል። የሰብአዊ ጥቃት የሚፈጸም ጥቃት መቆም አለበት ይላል። ሀገራዊ ምክክር ማድረግን እንደ ቅድመ ሁኔታ ይወስዳል። ከዛ ዓለም አቀፍ ምርመራ ይደረጋል ይላል። ይሄ ትግራይ ላይ ስለተፈጸመው እንትን አስጊ የሚያደርገው ነገር፣ ከባድ የሚያደርገው መንግስት ለምን ክብደቱን እንዳልመዘነው አላቅም። ማለት ምንም አይነት እንትን ሲያረግ አታይም። በቅርቡ ዲና ሙፍቲ ብቻ፣ አምባሳደር ዲና ሙፍቲ የሰጡትን መግለጫ ነው እንጂ እንደ movement እንደባለፈው እንዳለው ጫና ሲያሳድር አታይም። በኋላ እንመጣበታለን። እሱ ምንድን ነው የሚለው? Bill ኡ በጸደቀ በ30 ቀን ውስጥ ኢትዮጵያ ውስጥ የዘር ማጥፋት ወንጀል፣ የጦር ወንጀል ወይም በሰብአዊነት ላይ የተፈጸመ ወንጀል እንዳለ ይወስናል ይላል። ይሄ ምርመራው እንግዲህ ወደዚህ የሚወስደው ነው ማለት ነው። አሁን ይሄ ለምሳሌ genocide ተፈጽሟል ከተባለ የሚኖረውን ዳፋ በጣም ከባድ ነው የሚሆነው፣ የሚወስኑ ከሆነ ማለት ነው። ምንድን ነው የሚያደርገው? Isolate ያደርጋታል፣ ሀገሪቷን ይነጥላታል።
ይነጥላታል።
አንደኛ። ሁለተኛ አሜሪካ እንደዚህ አይነት እንትን እጥላለሁ ስትል ከጀርባዋ ተግተልትለው የሚመጡ በጣም ብዙ ሀገራት ነው ያሉት፣ በአሜሪካ አፍ የሚናገሩ ማለት ነው። አሁን EU እንደሚቀጥል እንትን ነው እና አውስትራሊያ ምናምን እንደሚቀጥሉ እርግጠኛ መሆን ትችላለህ። በ United Nations ምናምን ማታስፈጽመውን ጉዳይ በ veto የሚወርድባትን ምን እንደምታደርገው የእሷ ተባባሪ ሀገር አሁን ዩክሬን ላይ ምናምን እንደሚደረገው ተባባሪ የሚሉትን በሙሉ አሰባስባ ነው።
በተለይ ምዕራባውያን ነው
ስለዚህ ከአሜሪካ ጋር ብቻ አይደለም ጉዳዩ፣ ወደ ተለቅ ይላል ማለት ነው። ምንድኖችን የያዘው? ቅድም ያነሳቸውን ናቸው። ለሰላምና ለጸጥታ የሚደረግ ድጋፍ፣ ሀገሪቱ የምታደርገውን ድጋፍ ማቆም እስከ ማቆም ድረስ የሚደርስ አለበት። የውጭ ቀጥታ ኢንቨስትመንትን የሚከለክል አለበት። ከዓለም አቀፍ ለጋሾች የሚገኝ IMF፣ World Bank የሚገኝ ብድርን እስከ መከልከል የሚያደርስ አለበት። የገንዘብ ዝውውር እገዳ አለበት። የገንዘብ ዝውውር እገዳው በአብዛኛው ሰዎች ምን እያሉ ነው? በጦርነት ላይ የተሳተፉ፣ ጦርነቱ እንዳይቆም ያደረጉ፣ እንዲስፋፋ ያደረጉ፣ እንዲራዘም ያደረጉ በሀሳብም በገንዘብም በሞራልም ነው የሚለው።
አመራሮች
ግን ይሄ ሲባል በሀሳብ ሲባል አስበው ስንቱን እንደሚነካ፣ ዝም ብሎ ባለስልጣን ብቻ አይደለም። ባለሀብቶች አሉ እዚህ ለመከላከያ እየተባለ የሚሰጥ ምናምን አለ። እነሱን በሙሉ የሚነካ ነው።
እስከ ግንባር ድረስ የሄዱ ይታዩ አሉ።
አዎ፣ የገንዘብ ዝውውርን እነዚህን በሙሉ የሚነካቸው ነው። ስለዚህ የ top ላይ ያሉ ሰዎች ብቻ አይደለም። እነዚህ ሰዎች ቀጥረው የሚያሰሯቸው አሉ፣ ብዙ አሉ። ባለፈው ጊዜ በ executive order ከ2 ወር በፊት ሲሰጡ ከአጎዋ ስንወጣ በጣም ብዙ ሰው እንደተንሳፈፈ ከስራው፣ አሁንም እንደዚህ አይነት ከታች ያሉ ሰዎች ተቀጣሪዎች ምን ብለው በእነዚህ ሀብታሞች ስር ወይም ደግሞ import የምናደርገው እንትን በዝውውር ምክንያት የሚያቆሙብህ ከሆነ መሬት ያለውንም ይነካዋል። ቪዛ የተፈቀደላቸው ራሱ መጀመሪያ መከልከል ቪዛ የተፈቀደላቸውን መሰረዝ ሁሉ የሚያጠቃልል ነው። እና ምንድን ነው የማየው?
አሁን ሁለተኛው ነው ይሄ። አሁን በዚህ ሳምንት ይቀርባል S 3199 ማለት ነው። ካለፈ እንዳልነው ቅድም ወደ ፕሬዚዳንቱ ካለፈ እነዚህን ሁሉ ነገሮች እንትን ስለሚነካካ ከባድ ይሆናል። መንግስት ለምንድን ነው እንደባለፈው ጉዳዩን አቅልሎ ማየት ፈልጓል ወይስ አልቻለም የሚለውን ሳይ፣ ለምንድን ነው ከማን ጋር የማወዳድረው? በውጭ ሀገር ሂደቱ እንዲቋረጥ ሰላማዊ ሰልፍ ተደርጓል በኤርትራውያንና በኢትዮጵያውያን። ከዛ ፊርማ እኛም የፈረምንበት ምን ተደርጓል? ፊርማ እየተሰባሰበ ነው ሂደቱ እንዲቋረጥ። እንዳውም የአሜሪካ የ Ethiopian American Civic Council የሚባለው የኒውዮርክን እንትን አግኝቶ አናግሯቸው እንዳይቀርብ እንዲያግዱት፣ ሂደቱን እንዲያስተጓጉሉ ጆሴፍ ሞራሌ የሚባሉትን አግኝተዋቸው፣ የኒውዮርክ ኮንግረስ አባል ናቸው። ከእሳቸውም ጋር ውይይት አድርጓል። የአሜሪካን Civic Council የሚንቀሳቀሰውን ያህል ሌሎች ዲፕሎማቶች፣ በውጭ ጉዳይ ሚኒስትር ያለ እንትኖች ለምንድን ነው ማያደርጉት የሚለውን ስታይ፣ መቼ ደግሞ አንዳንድ እርምጃዎቹ እንዴት እንዳቀያየመው ስታይ፣ ለምሳሌ ባለፈው ጊዜ ሰርተንበታል። መንግስት እና አቦይ ስብሐት ነጋን የፈታበት ጊዜ በጣም የተሳሳተ ጊዜ ነው። Calculation ኑ ዲያስፖራው ኑ ብሎ ጠርቶ 1 ሚሊዮን ዲያስፖራው የውጭ ሀገር ነዋሪው የኢትዮጵያን በውጭ የሚኖሩ ኢትዮጵያውያን ብሎ ይሻለኛል ብያለሁ። ሲደግፉ ለረጅም ጊዜ ሲደግፉ የነበሩ፣ አገሪቷ እንዳትወድቅ፣ TPLF ባደረሰው ጥቃት መከራ ውስጥ እንዳትገባ በ remittance ም ገንዘብ እየሰበሰቡ ጭነው እየመጡ፣ መድኃኒት ጀምሮ ጭነው እየመጡ የነበሩትን ዲያስፖራዎች ወሽመጥ የቆረጠ formally ም informally በሰማነው መረጃ ወዲያው ጥለው የወጡበት፣ ብዙዎቹ ማለት ነው የመጡ ሰዎች ጥለው የወጡበት፣ አንዳንዶቹ ደግሞ መንግስትንና ሀገርን ቆለያይተን ነው ማየት ያለብን ብለው ትዕግስት አድርገው እንትን ያሉበት ይህን እርምጃ ወስዷል። አንድ በለኝ። ሁለተኛ አንተ ያነሳው አለ፣ ዲያስፖራ እንትኑን ሰብስበው፣ ከዛ የመጡትን ሰብስበው፣ ኢትዮጵያውያንን ሰብስበው ቀልድ የሚመስል አምላክ ነግሮኝ ነው የፈታኋቸው። በዛ ላይ ደግሞ no more movement ካሁን በኋላ እንትኑን መቀየር አለበት። ሊሞዳሞዱ ሲፈልጉ ያሰጡሃል። ከዛ ያ ሁሉ ህዝብ ከእንትን ጋር በየቀኑ እየወጣ ባንዲራውን አዎ ይዞ እየወጣ ምን ሲፈልጉት ዝም ይሉና ልክ አሜሪካኖቹን ደግሞ ገንዘብ አጥሮ አሜሪካኖቹ ማስፈራራት ምናምን ሲጀምሩ አቁሙ የሚያህል እኛ እያልን የነበረው no more movement እንዳውም ተጠናክሮ ቀጥሎ Pan Africa movement ሆኖ ሸብረክ እንዳይል መጀመሪያ የጀመሩት እንትን ነካክቶ መተው አስፈላጊ እንዳልሆነ አሁን በዛ ላይ ሊጫወቱ ነው የመጡት እና አሜሪካኖቹ ማለት ነው።
ስራው እንትን እየተው
በጦርነቱ በምኑ ብዙ ነገር ወድሟል። ለመከላከያው ብዙ ነገር ገንዘብ ወጥቷል። ኢኮኖሚው ይላሽቋል። ገንዘብ እንደሚያስፈልገው ያውቃሉ። መንግስት ያን ጊዜ ጠብቀው እንትን ሲል ጠብቀው ከራሱ ህዝብ ጋር ሲደግፈው ከነበረው ህዝብ ጋር ተቃርኖ መቃቃሩን ካዩ በኋላ እጃቸው ላይ ይወድቃል። ሌላ ምንም እንትን የለውም። በያዘው መንገድ ቢቀጥል ዲያስፖራውን አምጡልኝ፣ ዲያስፖራውን አንዳንድ ዶላር እንትን አድርጉልኝ እያለ ቢቀጥል ሌላ ሌላ ነበር። ይህንን ጫና የምንቋቋሙበት እንትን መንፈስ ሌላ ይሆን ነበር። አሁን ግን ተጋልጦ እንትን ያለ ነው። ግን መልሶ ደግሞ እነዚህ እያደረጉ ያሉትን አሁን ሰላማዊ ሰልፍ ወጥተዋል። እየጠራ ሰላማዊ ሰልፉም ዲፕሎማቶችንም እየጋበዙ ምንም እያሉ ይሆን አገሪቷ ያለችበትን ችግርና ይሄ ለባሰ ቀውስ እንደሚያጋልጣት፣ ቀውሱ ደግሞ የአሜሪካንም interest እንደማያስጠብቅ፣ ሰላም መረጋጋት ኖሮ development ካለ የአሜሪካም interest ይጠበቃል። እዚህ የአሜሪካ interest chaos በሆነ ሶማሌ ውስጥ ሊጠበቅ አይችልም። ይህንን እነሱም ይረዱታል። ተዳክማ ብቻ እንዲያገኟት ነው የሚፈልጉት። እነሱ እንድትበተንም አይፈልጉም። ተዳክማ እንድትገኝ ነው የሚፈለገው። ያ ተገዢ እንድትሆን ማለት ነው።
የእነሱም ተገዢ እንደሆነ
ስለዚህ ይሄንን በማስገንዘብ እነዚህ ሪፐብሊካንም ዲሞክራቶች ናቸው በአብዛኛው እንትን እያሉ ያሉት፣ እነሱን mobilize የህዝቡ እየተንቀሳቀሰ የማሳመን ስራ በሚሰራበት ጊዜ መንግስት ደግሞ በደንብ አድርጎ በዩኒቨርሲቲዎች ውይይት አይደለም ተቋማቱ ምን ይሰራሉ፣ አገር ላይ የመጣ እንትን ላይ ቁጭ ብለው ተወያይተው እንዲህ አይነት እናርጋው ካላሉ ምሁራኑ አንዴ ከተንኮታኮትን በኋላ ሌላ ችግር ነው እንትን የሚለን ማለት ነው።
የመፍትሄ ሀሳብ
እና ትኩረት ሰጥቶ ሊያየው ይገባል። እንደ ቀላል ነገር መውሰድ የለበትም። Even ሰበካው ምንሙ ዝም ብሎ ድግሶች እንትኖች ከሚያሳዩን ኢቲቪ ምንም የምሁራንን ውይይት መንግስት አንዴ እንትኑን ምህዳሩን በዚህ ኢትዮጵያ በዚህ በዚህ ልትጎዳ ነው፣ እንደ ማህበረሰብ ልንጎዳ ነው የሚለውን ማንቃት አለበት። አንዴ የተነሳሳውን የኢትዮጵያውያን ስሜት ውሃን የቸለሱበት አሁን ከእስረኞች መፈታት በኋላ ነገሮች በጣም ነው የተቀያየሩት። ውሃ ጊዜው ራሱ timing ኡ በፍጹም እንዴት እንዳሰቡት አላቅም፣ ማያስፈልግ ሰዓት ላይ እና መልሰው ለማምጣት አሁን ምህዳሩን መያዝ ያስፈልጋል። የአንድነቱን ስሜት መቀስቀስ ያስፈልጋል። ኢትዮጵያ እንደተጠቃች ልትጠቃ እንደሆነ አድርጎ መሳል ያስፈልጋል ማለት ነው። ማይረባ ማይረባ ፕሮግራም ከሚያሳዩን ብዬ ነው ማምነው።
በነገራችን ላይ ይሄ የአሜሪካኖች ፍላጎት ብቻ ሳይሆን የህወሓት በተለያዩ ዓለማት የሚገኙ የህወሓት ተሟጋቾች አመራሮች ጭምር የሚገፉት እነሱ ናቸውና በመቅጠር ጭምር እነኚህ retire ያደረጉ እንትኖች አሉ ሴናተሮች እና እነሱን ጭምር በመቅጠር ነው እንደዚህ አይነት ግፊት በኢትዮጵያ ላይ።
የሚገፉት እነሱ ናቸው።
ምክንያቱም እነሱ አሁን ሰጥቶ መቀበል አካሄድ ነው እየሄዱ ያሉት ህወሓቶችና ይሄን ብናደርግ ኢትዮጵያ መንግስት ይሄን ይለቃል፣ ይሄን ያደርጋል እያሉ ከአሜሪካኖች ጋር እየተቀናጁ በጋራ እየሄዱ ይገኛልና ስለዚህ ይሄንን በትኩረት መመልከት የግድ ይላል። ዲፕሎማቶችም በተለያዩ ዓለማት የሚገኙ ዲፕሎማቶች፣ ምክንያቱም አንተ ቅድም እንዳልከው በአሜሪካ ብቻ የሚያበቃ አይደለም። የአውሮፓ በተለይም የዓለም ገንዘብ ተቋም ጭምር ትስስራችንን የሚበጥስ ስለሆነ እዛ ላይ በትኩረት መስራት ይፈልጋል። ከአጎዋም የበለጠ ጉዳት ነው የሚያመጣው። ምክንያቱም አጎዋ የተወሰነ የማህበረሰብ ክፍሎችን ነው እንትን የሚለው። ይሄ ግን ቅድም እንዳልከው አጠቃላይ በኢኮኖሚም እንደገና ደግሞ በዲፕሎማሲውም ሌላ ጫና ስለሚያስከትል በትኩረት መስራት እንዳለብን ለማንሳት ነው። በተለያዩ ዓለማት የሚገኙ ኢትዮጵያውያን ወዳጆችም እንደዚሁ በትኩረት ሊንቀሳቀሱ ይገባል፣ ሊቃወሙ ይገባል። ለዚህ ደግሞ መንግስት ድጋፍ ማድረግ አለበት፣ ሁኔታዎችን ማመቻቸት አለበት የሚለውን ለማንሳት ነው። ለዛሬ እዚህ ላይ ይብቃና። እሺ፣ እናመሰግናለን።